ሰላም ብያለው ውድ ቤተሰቦቼ፣ ሀብታሙ ለገሰ ነኝ። በዚህ Economics and Mathematics by ሀብታሙ በተሰኘው የ YouTube ቻናሌ የተለያዩ የኢኮኖሚክስ ጉዳዮችን እንደምዳስስ ይታወቃል። እንግዲህ ዛሬም በአዲሱ የገቢ ግብር ስሌት ይዤላችሁ መጥቻለሁ ማለት ነው። ከ2 ቀን በፊት የሰራሁት ቪዲዮ ነበረ፣ ረዘም ያለ በጣም detail። ዛሬ ደግሞ calculation ኑንም እንግዲህ ሸገር ኤፍኤም ስላወጣው፣ detail ኡን ስላወጣ፣ እኔ ደግሞ የሚቀነስለትን ተቀናሹንም ጨምሬለት እንዴት calculate እንደምናደርግ ጭምር ሙሉ መረጃ ይዤ መጥቻለሁ ማለት ነው። እንግዲህ ከዚህ በፊት የነበረው የግብር መነሻው የሚጀምረው ከ2000 ነው። 2000 ላይ እስከ 2000 ድረስ ምንም አይቆረጥበትም። ከ2000 ጀምሮ ግን ግብር እንደተጣለበት ተነግሮን ነበረ፣ ሰምተን ነበረ ከአቶ አህመድ ሺዴ አፍ ማለት ነው። 35 percent ኡ ደግሞ ከ14 ሺህ ብር በላይ ላይ እንደሆነ እንደዚሁ ሰምተን ነበር። ነገር ግን መሀል ላይ ያሉትን ነገሮች አላወቅንም ነበረ። እያንዳንዱ ተቀናሽም calculate ማድረግ አልቻልንም ነበረ። ስለዚህ ዛሬ እያንዳንዱን calculation ከደሞዛችን ላይ እንዴት አድርገን አዲስ propose የተደረገው፣ እንግዲህ ገና አልጸደቀም፣ propose የተደረገው የገቢ ግብር የምንሰራ ነው የሚሆነው። Really ለውጥ ያመጣሉ፣ really ህይወታችን ላይ ቅያሬ ያመጣሉ የሚለውን እስኪ አብረን የምናየ ነው። ትንሽ ደቂቃ ነው፣ አብረን እንቆይ። እንግዲህ ይሄ የቀድሞ ነው፣ ቀድሞ የነበረው ነው። እንግዲህ ቀድሞ በነበረው ከ0 እስከ 600 የሚያገኙ ሰዎች ምንም ታክስ አይቆረጥባቸው። ከፍተኛው ደግሞ ከ10,900 በላይ የሚያገኙ ነበሩ። So እንደ ምሳሌነት ለምሳሌ በቀድሞ ማለት ነው አንድ ሰው 10 ሺህ ብር የሚያገኝ ከሆነ የሚያርፈው እዚህ ስድስተኛ ላይ ነው። ስለዚህ በ30% ነው የሚባዛው። ከዛ ላይ ግን ተቀናሹ 955 ብር ነው። ስለዚህ የ10 ሺህ ብር 30% ያው 3 ሺህ ብር ነው። ስለዚህ ከ3 ሺህ ብር ላይ 995 ብር እንቀንስለታለን። ይሄም ማለት ከደሞዙ ላይ 10 ሺህ ብር የሚከፈለው ሰው ከደሞዙ ላይ የሚከፍለው የገቢ ግብር 2045 ብር ነው ማለት ነው። ስለዚህ ሌላው ጡረታ ምናምን ትተን net salary ው 7955 ብር አካባቢ ነው የሚሆነው። እንግዲህ ጡረታ ምናምን ከዚህ ላይ የሚቆረጥ ስለሚሆን ማለት ነው። ስለዚህ ከ10 ሺህ ብር ደሞዝተኛ በፊት በነበረው ወይ ደግሞ አሁን እየተጠቀምንበት ባለነው የ income tax እንግዲህ table መሰረት 2045 ብር ነው የሚከፍለው ማለት ነው። ይሄ በጣም ቀላል ነው። እንግዲህ እስካሁን ድረስ እንዴት calculate እንደሚደረግ የማታውቁ ሰዎች አሁን በሰራሁት መንገድ calculate ማድረግ ትችላላችሁ። ወይ ደግሞ ዝም ብላችሁ ጎግል ላይ income tax calculator ብላችሁ search ብታደረጉ ይሄ የገቢዎች ሚኒስቴር income tax calculator ታገኛላችሁ። ከዛ እዛ ላይ ደሞዛችሁን መጻፍ ነው። እንደዚህ አይነት window ይመጣላችኋል። ለምሳሌ እዚህ ጋር 10 ሺህ ጻፍኩኝ፣ then calculate ስለው ታክሱ ስንት ነው ማለት ነው? 2045 ብር ነው። እዚህ ጋር manual የሰራሁትንም ወደኋላ ተመልሼ ባሳያችሁ 2045 ብር ነው ማለት ነው። So በ calculator ኡን ብትሰሩ 2045 ብር ይመጣል። ስለዚህ net salary እንግዲህ ከ pension ከምናምን ውጪ 7955 ነው የሚሆነው። ይሄ ቀድሞ በነበረው ነው። በአዲሱስ የሚለውን እንግዲህ በአዲሱ ያው ሸገር ባወጣው መረጃ መሰረት ከ0 እስከ 2000 ምንም አይቆረጥበትም። ከ2000 እስከ 4000 15%፣ እንግዲህ በፊት ከ10% ይጀምር የነበረው አሁን propose የተደረገው 15 እንዲጀምር ነው ማለት ነው። ከ4000 እስከ 7000 20%፣ ከ7000 እስከ 10000 25%፣ ከ10000 እስከ 14000 34%፣ እንዲሁም ከ14000 በላይ ደግሞ 35% ነው ማለት ነው። ከ10,000 እስከ 14,000 30፣ ከ14,000 በላይ 35% ነው። ስለዚህ አሁን በዚህ 10 ሺህ የሚያገኘው ሰውዬ የሚያርፈው ስንት ላይ ነው ማለት ነው? 10 ሺህ የሚያገኘው ሰውዬ አምስተኛ ላይ ነው የሚያርፈው። እንግዲህ ተቀናሾቹ ራሴ ነኝ የሰራኋቸው። Calculate ዳግማችሁ መሞከር ትችላላችሁ። በትክክል እንደዚህ ነው የመጣው። እስኪ አብረን እንስራ። 10 ሺህ ብር የሚያገኝ ሰው አሁን አራተኛ ላይ ነው የሚያርፈው፣ 25%። Exactly 10 ሺህ ብር የሚያገኝ ከሆነ አራተኛ ላይ ነው የሚያርፈው። ስለዚህ በ25% ነው የሚባዛው። ስለዚህ 10 ሺህ ሲባዛ 25%፣ ተቀናሹን calculate አድርጌው ነው፣ 850 ነው የሚሆነው እሱ። ስለዚህ የ10 ሺህ ብር 25% 2500 ነው የሚሆነው። 850ውን ስንቀንስለት 1650 ይሆናል ማለት ነው። ስለዚህ በአዲሱ tax system ከጡረታ ውጪ 10 ሺህ ብር ደሞዝተኛ 8350 ይደርሰዋል ማለት ነው። ከዚህ ላይ እንግዲህ ጡረታ ይቀነሳል። አሁን ልዩነቷ ስንት ናት ነው? እንግዲህ ቀድሞ በነበረው 10 ሺህ ብር ደሞዝተኛ የሚቆረጥበት 2045 ብር ነው። አሁን ባለው ደግሞ 1650 ብር ነው የሚቆረጥበት። በሁለቱ መካከል ያለው ልዩነት 395 ብር ነው። ስለዚህ አዲስ propose የተደረገው ታክስ 10 ሺህ ብር ደሞዝተኛ ለነበረ ሰው የሚጨምርለት 395 ብር ብቻ ነው ማለት ነው። እንግዲህ ይሄ ነው በዚህ ደረጃ የተወራ ያለው። አሁን ይሄን ተከትሎ እቃዎች ዋጋ መጨመራቸው አይቀርም፣ ነጋዴዎች ዋጋ መጨመራቸው አይቀርም። ሰዎች ኪስ ግን የምትገባው 395 ብር ብቻ ናት። ይሄ ታክስ ማሻሻያ እንግዲህ የተደረገው ከ11 ዓመት በኋላ ነው፣ ከ2008 በኋላ ነው ለመጀመሪያ ጊዜ። እሷም ልዩነት እንግዲህ እያመጣች ያለችው 10 ሺህ ብር ለሚያገኝ ሰው 395 ብር ብቻ ነው። እስኪ በሌላም እንስራ። ለምሳሌ 14 ሺህ ብር ቢያገኝስ? 14 ሺህ ብር ቢያገኝ እንግዲህ ቀድሞ የነበረው income tax calculator ኡን መጠቀም ትችላላችሁ ኦንላይን። 14 ሺህ ብር የሚቆረጥበት 3400 ብር ነበረ። በአሁኑስ ብላችሁ ስታየው አምስተኛው ላይ ነው የሚያርፈው። ከ10 ሺህ እስከ 14 ሺህ 30% ስለሚል እንግዲህ በ30% ስትሰሩት ከ14,000 ላይ 30% 4200 ብር ይመጣል። ተቀናሹን calculate አድርጌ ነው እኔ 1250 ነው ተቀናሹ። ስለዚህ 1250 ስቀንሱለት 2850 ብር ነው ማለት ነው የሚከፍለው። እንግዲህ ቀድሞ በነበረው 14,000 ብር ደሞዝተኛ 3400 ብር ነው ግብር የሚቆረጥበት። አሁን ደግሞ 2850 ነው። እንግዲህ ልዩነቱን ስታዩት 550 ብር ብቻ ናት ማለት ነው። እንዴት ነው የምትሰሩት? ለምሳሌ ቀድሞ በነበረው ደሞዙ 10,600 ነው የሚሆነው። 14,000 ብር ደሞዝተኛ ከታክስ በኋላ ከ pension ውጪ 10,600 ነው የሚሆነው። የአሁኑ ደግሞ 11,150 ነው የሚሆነው። ወይ ደግሞ ግብሩን ብቻ ከወሰዳችሁ ቀድሞ በነበረው አንድ 14,000 የሚከፈለው ሰው 3400 ብር ነበር ግብር የሚቆረጥበት። አሁን 2850 ነው። ስለዚህ 3400 ሲቀነስ 2850 ብታደርጉ 550 ይመጣል። ወይ ደግሞ 10,600 ሲቀነስ 11,150 ብታደርጉም 550 ይመጣል። ስለዚህ 10,000 ብር ደሞዝተኛ የነበረ ሰው አሁን ላይ የሚያገኘው 395 ብር ጭማሪ ነው። 14,000 ብር ደሞዝተኛ የነበረ ሰው ደግሞ አሁን ላይ የሚያገኘው 550 ብር ጭማሪ ነው። ከዛ በታች የሚያገኙ ሰዎች ደግሞ ከዛ በታች ነው አሁን በዚህ revision የሚያገኙት ማለት ነው። እንግዲህ ይሄንን tax rate ነው የተከበሩ ዶክተር ኢዮብ ተካልኝ የገቢ ግብር ማሻሻያ ረቂቅ አዋጁ የግብር ከፋዩን ጥያቄዎች የሚመልስ ነው የሚሉት። በምን መልኩ ነው የሚመልሰው? ለ10 ሺህ ብር ደሞዝተኛ 395 ብር መቀነስ ነው ወይ የሚመልሰው? ለ14 ሺህ ብር ደሞዝተኛ 550 ብር መጨመር ነው ወይ የሚመልሰው? ይሄ እንግዲህ ለሳቸው ማደርሰው ጥያቄ ነው። ነገር ግን አሁንም እድሎች አሉ። የምናቅ ሰዎች፣ ይሄን calculation የገባን ሰዎች ለማያውቁ ሰዎች ማስረዳት አለብን። ጥያቄያችንን በሰላማዊ መንገድ መጠየቅ አለብን። ምክንያቱም እዚህ እንግዲህ ስብሰባ ላይ ረቂቅ አዋጁ በቀጣይ የህዝብ አስተያየት እንደሚሰበሰብበት በአስረጂ መድረኩ ላይ ተጠቁሟል ይላል። ስለዚህ ሁላችንም በገባን ልክ ይሄን ነገር ሌላው ሰው እንዲገባ ማድረግ፣ ሁሉም ሰው በሰላማዊ መድረኮች እንዲጠይቅ በማድረግ ለውጥ ማምጣት ይኖርበታል ብዬ አስባለሁ። እንግዲህ የደሞዝ ጭማሪ ነገር ብዙም ተስፋ የለውም፣ ግን ቢያንስ ቢያንስ ግብር ማስቀነስ አስፈላጊ ነው። ተጨማሪ ህጎች እንዲወጡ፣ በተለይ ደግሞ ሰዎች part time ሲሰሩ፣ ሰዎች ቅዳሜና እሁድ ሲሰሩ፣ ሰዎች በበዓላት ቀናት ሲሰሩ፣ ሰዎች ማታ ላይ ሲሰሩ ከሚቆረጥባቸው ግብር ቢያንስ ቢያንስ እፎይታዎች እንዲያገኙ፣ እንዲቀንስላቸው፣ ቢቻል ቢተውላቸው ራሱ የተሻለ ነው ብዬ አምናለሁ። እንግዲህ World Bank ያስቀመጠው አለ። የዓለም ባንክ አንድ ሰው በቀን ከ3 ዶላር በታች የሚያገኝ ከሆነ ድሃ ነው ይላል። ከዚህ በፊት የነበረው 2.15 ነበረ። አሁን June ላይ ደግሞ ወደ 3 አሳድጓል። እንግዲህ ያንን ብንወስድ አንድ ሰው ከ11,800 በታች የሚያገኝ ከሆነ ድሃ ነው። እንግዲህ ከዚህ ድሃ ላይ ነው ይሄ ታክስ ሊሰበሰብ የታሰበው። እና please, please, please የሚመለከታችሁ አካላት ይህን ነገር መለስ ብላችሁ ብታዩት። የኑሮ ውድነቱ በጣም በከፍተኛ ሁኔታ ጨምሯል። ሰው መኖር እየቻለ አይደለም። የ macroeconomic reform ኡ of course የተለያዩ ነገሮች ላይ ከኤክስፖርት አንጻር፣ ከውጭ ምንዛሪ አንጻር ለባንኮች ለምናምኖች ጥቅም ቢያመጣም ማህበረሰቡ በተለይ ደግሞ የመንግስት ሰራተኛው በከፍተኛ ሁኔታ በዋጋ ንረት እየተደቆሰ ነው ያለው። ጡረተኛው በዋጋ ንረት እየተደቆሰ ነው ያለውና ይሄ ነገር ቢታይ የሚል ሀሳብ ለመስጠት ነው። በጣም በጣም አመሰግናለሁ። ምናልባት calculation ኑ ያልገባችሁ ሰዎች ደሞዛችሁን comment ላይ ጻፉልኝ። የሚቆረጥባችሁን ግብር calculate አድርጌ የምነግራችሁ ነው የሚሆነው። ማንኛውም አይነት የኢኮኖሚ ጉዳዮች ሲኖሩ በዚህ Economics and Mathematics by ሀብታሙ በተሰኘው የ YouTube channel ላይ እየመጣው ማካፈላችሁ ነው የሚሆነው። እናንተ ታዲያ ቻናሉን like ማድረግ፣ share ማድረግ፣ subscribe ማድረግ እንዳይረሳ። መቼ ነው subscribe የምታደርጉት? አሁኑ ነው ማለት ነው subscribe የምታደርጉት። በጣም አመሰግናለሁ። Thank you.